ልጁ ተስፋ ቆርጦ ነው የመጣው። ምን ዋጋ አለው ብለው ነው፣ ከእንግዲህማ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤና የለህም እንዴ? አሉት ሽማግሌው። ጤና ብቻ ሳይሆን ከእንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት? አሉት ሽማግሌው እየገረማቸው። በቃ ገድለው ቀበሩኝ እኮ፣ ከእንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል፣ እንዳልጠገን አድርገው ሰብረውኛል አለና የወጣቱ እምባ ዱብ ዱብ አለ። ካልሞትክ በቀር ሊገድሉ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ እያያቸው ካልገደሉህ በቀር ልትሞት አትችልም ማለት ሆነው አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገድሉህም። የሞተን እንጂ ያልሞተን መግደል አይችሉም። የጠፋን እንጂ ያልጠፋን ማጥፋት አይቻልም። የተሰበረን እንጂ ያልተሰበረን መስበር አይቻልም። አልገባኝም አባቴ። እምባው ቆመ። አየህ፣ የሰው ዕድሜ ሁለት አይነት ነው። አንዱ የተፈጥሮ ዕድሜ ነው። ይሄ ሊያጥርም ሊረዝምም ይችላል። በሰው እጅ፣ በበሽታ፣ በእርጅና፣ በአደጋ በመሳሰለው ሁሉ ያልፋል። ይኸው ዕድሜ ብዙ ጊዜ ከአንተ ቁጥጥር ውጭ ነው። በቀላሉም ለሌላ አደጋ የተጋለጠ ነው። ዋናው ዕድሜ ግን ይሄ አይደለም። ዋናው ታሪካዊ ዕድሜ ነው። ይሄኛው ዕድሜ እንደየሰው ፍላጎትና ተግባር ብቻ ይለያያል። ይሄኛውን ማስረዘምም ማሳጠርም የምትችለው አንተ ብቻ ነህ። ይሄኛው ዕድሜ በተፈጥሯዊ ዘመንህ ሕሊናህ የሚያምንበትን ትክክል ነው ብለህ የምታስበውን ለሰው ልጆች የሚጠቅመውን እና ወደ ትውልድ የሚተላለፈውን ነገር ከሰራህ ድረስ ማንም ሊያሳጥረው አይችልም። ሰውን ሰው አያጠፋውም። ሰው መጀመሪያ ራሱን ያጠፋል። ራሱ መጥፋቱን ሲያረጋግጡ ደግሞ ሌሎች ያጠፉታል። ማንኛውም ነገር እንደ አጠቃቀምህ ነው። አንዳንዶች ሲሞቱ ይወለዳሉ፣ ሌሎች ደግሞ ሲወለዱ ይሞታሉ። እስኪ ሰማዕታት ናቸው ብለህ የምናከብራቸውን ሰዎች ተመልከት። ለምን የሞቱበትን ቀን በክብር እናስበዋለን? እነዚህ ሰዎች ከመኖር ለሚበልጥ ዓላማ የሞቱ ናቸውና። በሞቱበት ቀን ለማይጠፋ ልደት ተወልደዋል። ስለዚህ ያ ቀን የተወለዱበት ቀን ነው። በመሆኑ በደስታ ይከበራል። ምናልባት ጠላቶቻቸው ያጠፏቸው መስሏቸው ነው፣ ግን ሳያስቡት ለማይጠፋ ልደት ወለዷቸው። አየህ፣ እነዚህ ሰዎች ቀድመው ራሳቸው ስላልሞቱ ሰዎች ሊገድሏቸው አልቻሉም። ሕያዋን መግደል አይቻልምና። አንተም ቀድመህ ካልተሸነፍክ የሚያሸንፍህ፣ ቀድመህ ካልወደክ የሚጥልህ፣ ቀድመህ ካልተሰበርክ የሚሰብርህ፣ ቀድመህ ካልከሰርክ የሚያከስርህ፣ ቀድመህ ድል ካልሆንክ የሚረታህ አይኖርም። ማንኛውም ውድቀት በሌሎች ሰዎች ምክንያት ብቻ አይመጣም፣ በአንተ አጠቃቀም እንጂ። አንዳንዶች ሞትን ለልደት፣ ሌሎች ደግሞ ልደትን ለሞት ተጠቅመውበታል። አንዳንድ ሳይንቲስቶች ከትምህርት ቤት ባይባረሩ ኖሮ ሳይንቲስት ባልሆኑ ነበር። አንዳንዶች ባይቸገሩ ኖሮ አይፈጥሩም ነበር። ሌሎቹም ባይሰቃዩ ኖሮ አንዳች አይሰሩም ነበር። ወሳኙ የደረሱብህ ነገር አይደለም፣ ወሳኙ አጠቃቀምህ ነው። ከውድቀትህ ስኬትን ማመንጨት ወይንም ደግሞ ከስኬትህ ውድቀትን መውሰድ ትችላለህ። እስኪ ኢትዮጵያውያን አጼ ቴዎድሮስን ሲያስቧቸው ከሕይወታቸው ውስጥ የትኛው ተግባራቸው ነው የሚታሰባቸው? ያች በመቅደላ አምባ እጄን ጠላት አይይዘውም ብለው ራሳቸውን የሰውባትን ክስተት አይደል? ያች ቀን የሞቱባት ቀን አይደለችም እኮ። አጼ ቴዎድሮስ ለሌላ አይነት ልደት፣ ለማይጠፋ ልደት የተወለዱበት ቀን ናት እኮ። ምናልባትም ያንን የመሰለ አስደናቂ መስዋዕትነትን ባያሳዩን ኖሮ ዛሬ እርሳቸውን የምናስባቸው በሌላ ነገር በሆነ ነበር። የመቅደላው ላይ ሬሳ የዚያ አንበሳ የካሳ በዓመቱ ቢያገሳ የተባለው ለዚህ አይደል? የሚያገሳ ሬሳ አይተህ ታውቃለህ? ዝም ብሎ አያቸው። ከንቱ ዲስኩር የሚደሰኩሩም መሰለው። እና እንደዚህ ከሆንኩ በኋላ፣ እንዲህ አረንቋ ውስጥ ከወደቅኩ በኋላ፣ ካለቀልኝ በኋላ ተስፋ አለህ ነው የሚሉኝ? ንዴቱ ሊመጣበት ነው። እስኪ መጀመሪያ ይህንን ታሪክ ስማኝ አሉና መተረክ ጀመሩ። አንድ ገስግስ የሚባል ፈረስ የነበረው ሰው ነበር። ሰውየው ይህንን ፈረስ ለብዙ ዓመታት ሲገለገልበት ኖሯል። በብዙ ቦታዎች ብዙ አስደናቂ ነገሮችን አብረው አይተዋል፣ ሰርተዋልም። በብዙ አውደ ውጊያዎች ውለዋል። አያሌ ውድድሮችን አሸንፈዋል። ከልጆቹ እኩል ይወደው ነበር። እንደ ራሱ አድርጎም ይጠነቀቅለት ነበር። አንድ ቀን የገስግስ ጌታ ከሌሎች ጓደኞቹ ጋር መንገድ ሲሄዱ ዋሉና ደክሟቸው ሜዳ ላይ አረፍ አሉ። ሁሉም ፈረሶቻቸውን ሳር እንዲግጡ ለቀቋቸው። ገስግስ ሳር እየጋጠ እያለ የቆመበት ቦታ ካደውና መሬቱ ተንሸራቶ ወደ ገደል ውስጥ ገባ። ገደሉ በጣም ሩቅና መግቢያም የሌለው ነበር። እዚያ ቦታ ሆኖ የሚያሰማውን ጩኸት ሰምተው ጌታውና ጓደኞቹ መጡ። ሲያዩት ገስግስ እጅግ በጣም ጥልቅ ከሆነ ጉድጓድ ውስጥ ወድቋል። እርሱን ለማውጣት የሚያስችል ነገር እንዳለ ብለው ጥቂት አሰቡ። ግን ለጊዜው አልመጣላቸውም። ባለቤቱ አዘነ። ጓደኞቹም ከሐዘኑ አጽናኑትና ምንም ማድረግ አይቻልም፣ ከዚህ በኋላ ገስግስም አርጅቷል። አሁን ደግሞ እዚህ ገደል ውስጥ ከመውደቁ ምክንያት እጅግ ይጎዳል። ከዚህ በኋላ ምንም ያህል አይጠቅምህም። እናም ካሉን ትርፍ ፈረሶች አንዱን ይዘህ መንገዳችንን እንቀጥል አሉት። ባለቤቱ እጅግ አዘነ። የእነርሱን ንግግር የሚሰማውም ገስግስ በጣም አዘነ። የነበረውን አገልግሎት፣ የዋለበትን ውለታ፣ ያሳለፈውን ጊዜና ሁኔታ፣ ዛሬ የደረሰበትን ጉዳትና ድካም እያሰበ በጣም ተሰማው። ይበልጥ ደግሞ የጌታውንና የጓደኞቹን ተስፋ የመቁረጥ ንግግር ሲሰማ እርሱም ተስፋ ቆረጠ። ባለቤቱ አንድ ሐሳብ ለጓደኞቹ አቀረበ። ከዚህ በኋላ ገስግስን ለማውጣት መሞከር ከንቱ ድካም ነው። ነገር ግን በዚህ ሁኔታ ጥሎ መሄድ ሕሊናን እረፍት የሚነሳ ነው። ባይሆን ባለበት ጉድጓድ በሰላም እንዲሞት አፈር እናልብሰው አላቸው። ሁሉም በሐሳቡ ተስማሙ። ገስግስ ግን ይበልጥ አዘነ፣ ይበልጥም ተስፋ ቆረጠ። ከዚህ በኋላ ምንም ዋጋ እንደሌለው፣ የመኖር ተስፋውም እንደመነመነ፣ ልጡ የተራሰ ጉድጓድ የተማሰ እንደሆነ ተሰማው። ሞቱን እያየው ሊሞት ነው። ከዚህ ጉድጓድ በተአምራት መውጣትን ተመኘ። ግን ምንም መንገድ ሊታየው አልቻለም። ቀድሞ ራሱ ስለሞተ ሞትን የሚያመልጥበት አንዳች ብልሃት አጣ። ቀድመ ስትሞት እንደዚህ ነው። የማምለጫው መንገድ አይታይህም። የማይታይህ ስለሌለ አይደለም። ከእያንዳንዱ ችግር የመውጫ መንገድ አለ። ያንን የምታየው ግን ቀድመህ ካልሞትክ ብቻ ነው። የመጀመሪያዎቹ ኮረቶች እና አፈር ገስግስ ላይ ወደቁ። ከወደቁበት ድንጋዮችና አፈር ይልቅ ሞቱን ማሰቡ ገስግስን ጎዳው። እየሞትኩ ነው ማለት ነው ብሎ ማሰቡ ይበልጥ አመመው። መጀመሪያ የወደቀበትን ድንጋዩን እና አፈሩን ጀርባውን በማነቃነቅ ከላዩ ላይ አራገፈ። እነዚያ ከላዩ ላይ የነበሩ ድንጋዮች እና አፈር እርሱ ከጀርባው ሲያራግፋቸው ከእግሩ ስር አረፉ። ይሄኔ ገስግስ አንዳች ሐሳብ ብልጭ አለለት። ለምን ቀድሜ እሞታለሁ? ያለችኝን ጥቂት እድልም ብትሆን ለምን አልጠቀምባትም? አለና ከላዩ ላይ የሚወርደውን ድንጋይ እና አፈር ማራገፉን ቀጠለ። ድንጋዩና አፈሩ ያመዋል። ነገር ግን ለመኖር እየታገለ ለማሸነፍም እየጣረ ስለነበር ህመሙን የሚያስችል ብርታት አገኘ። ድንጋዩና አፈሩን ባራገፈው መጠን እግሩ ስር ይወርድና መሬቱን ይደለድለዋል። ያን ጊዜ ጉድጓዱ እየሞላ ይሄዳል። ጉድጓዱ በሞላ ቁጥር ደግሞ ገስግስ ወደ ላይ ከፍ ይላል። ሰዎች ከላዩ የመቃብር ድንጋይና አፈር ይጨምራሉ። ከስር ደግሞ ገስግስ የመቃብሩን ድንጋይና አፈር እየደለደለ ከመቃብር ለመውጫ ይጠቀምበታል። እነርሱ አፈርና ድንጋይ በጨመሩ ቁጥር ገስግስ አፈሩና ድንጋዩን እያራገፈ ጉድጓዱ ውስጥ በመደልደል ጉድጓዱ ይሞላ ነበር።
ሕይወትን የሚያጣፍጠው ተጋድሎ ነውና ገስግስ ከመከራው ውስጥ ደስታ ማመንጨት ጀመረ። ቀድመህ ካልሞትክ የመቃብርህን ድንጋይና አፈር ለሌላ ሕይወት መወለጃ ታደርገዋለህ። ሰዎቹ ጉድጓዱን ሊሞላ የሚችል አፈር ጨምረው ሲፈጽሙ ገስግስ ከገደሉ ውስጥ ብቅ አለ። የጨመሩት አፈር ከገስግስ እግር ስር እየተደለደለ ገስግስን ወደ ላይ ከፍ አደረገው እንጂ አልቀበረውም ነበር። እኔን ለመቅበር በማሰባችሁ አመሰግናችኋለሁ። ምክንያቱም አዲስ ትምህርት አስተምራችሁኛልና። ከዚህ በኋላ ግን ከእናንተ ጋር አልሄድም፣ ሌላ ፈረስ ሆኛለሁና ብሏቸው በሌላ መንገድ ሄደ። ታሪኩን ጨረሱና ዝም ብለው አዩት። ተደንቆ እርሱም ዝም ብሎ ያያቸው ነበር። የሚያልቅልህ አለቀልኝ ያልክ ቀን ነው። የምትሞተው ሞትኩ ብለህ የተቀበልከው ዕለት ነው። የምትሸነፈው ልብህ የተረታ ዕለት ነው። አፈር ስለጨመሩብህ ብቻ ልትቀበር አትችልም እኮ። አፈሩን ማራገፍ ካልቻልክ እንጂ ተስፋ ከቆረጥክ ወለል ብሎ የተከፈተው ሰፊውን በር ቢሆን አይታይህም። ብርታቱ ካለህ ግን ማንም የማያየውን በስላሽ የተከፈተውን የስርጥ መንገድም ቢሆን ታየዋለህ። ቀድመህ ካልተሸነፍክ እሳት ውስጥም ሆነህ ቢሆን ትዘምራለህ። ከተሸነፍክ ግን አልጋ ላይም ሆነህ ታለቅሳለህ። አሁን ያደረጉህን ተውና የሆንከውን አስብ። ያጋጠመህን ተውና የወሰንከውን አስብ። ያውልህ የመውጫ መንገዱ ግን ለሕያዋን እንጂ ለሙታን አይታይምና ቀድመህ አለመሞትህን እርግጠኛ ሁን። ውስጡን አዳመጠው። ካምፓላ ኡጋንዳ። ደራሲ ዲያቆን ዳንኤል ክብረት። መጽሐፍ ጠጠሮቹና ሌሎችም ከሚል መጽሐፍ ላይ የተወሰደ ካልሞትክ አይገድሉህም በሚል ርዕስ የተጻፈ። ይህ ቀን ፈጣሪ በምድር ላይ ለመፍረድ ተመልሶ የሚመጣበት ቀን ነው እንበል። መለከት ተነፋና የሰው ዘር ሁሉ ተሰበሰበ። እናም የየሀገሩ ሰዎች አንድ ላይ የሆኑ ከመቃብር ተነስተው ወደ መንግሥተ ሰማያት ለመግባት ተሰልፈው ይሄዳሉ። የአንዳንዱ አገር ሰዎች ብዙ ናቸው፣ የሌሎቹ ደግሞ በጣት የሚቆጠሩ። ከአንዳንዱ አገርማ ጭራሽ ሰው የለበትም። መለከቱ ይነፋል፣ ሙታንም እየተነሱ ወደ መንግሥተ ሰማያት ይገባሉ። የመግቢያው ሰዓት አበቃና የመንግሥተ ሰማያት በር ተዘጋ። ከሰዓታት በኋላ እጅግ ብዙ ለቁጥር የሚታክቱ ነጫጭ ልብስ የለበሱ ሰዎች ዘና ብለው መጡ። ወደ መንግሥተ ሰማያት ተጉዘው በሩ ላይ ሲደርሱ ተዘግቷል። ግራ ተጋቡ። እስካሁን የእነርሱን ያህል ብዙ ሰዎች እንዳልገቡ እርግጠኞች ናቸው። ታዲያ ለምን በሩ ተዘጋ? አንኳኩ። ደጋግመው አንኳኩ። ከብዙ ማንኳኳት በኋላ አንድ መልአክ መጣና በሩን ከፈተው። ከበሩ ውጭ እጅግ ብዙ ሰዎች ነጫጭ ልብስ ለብሰው መቆማቸውን ተመለከተና ምን ፈልጋችሁ ነው ሲል ጠየቃቸው። እኛ ከኢትዮጵያ የመጣን ሰዎች ነን፣ ለመግባት ፈልገን ነው ሲሉ መለሱለት። እስካሁን የት ነበራችሁ? የመግቢያ ሰዓቱ እኮ አለፈ፣ በሩ እኮ ከተዘጋ ቆየ አለና እየገረመው መለሰላቸው። ምን ያስቸኩለናል? ቀስ ብለን እንደርሳለን ብለን ነው እኮ፣ ደግሞም 3 ሰዓት ብቻ ነው ያረፈድነው አሉት። እዚህ እኮ አንድ ደቂቃም ቢሆን ማርፈድ አይቻልም። እናንተ ግን ዘገያችሁ፣ እናም በሩ ተዘጋ። ምን አለ አስተያየት ቢደረግልን አሉት ኢትዮጵያውያኑን። እንዴ ስንት ጊዜ ነው አስተያየት የሚደረግላችሁ? ታሪካችሁ ሁሉ እኮ በአስተያየት የተሞላ ነው አለ መልአኩ። አሁን ከኛ የበለጠ ሃይማኖተኛ ተገኝቶ ነው ሌሎችን አስገብታችሁ በሩን የዘጋችሁት? ድሮም ጨዋ ቀስ ብሎ ነው የሚመጣው አሉ አንድ ሽማግሌ። ልክ ነው። እናንተ ኢትዮጵያውያን ሃይማኖተኛ ናችሁ፣ ጨዋ ናችሁ። ይህንን ማንም ያውቅላችኋል።
ግን ሰዓት እጃችሁ ላይ አስራችኋል እንጂ ሰዓታችሁ አይቆጥርም። ጥሎሽ ላይ ሰዓት ካልጣላችሁ ብላችሁ የምትከራከሩ ጀግኖች፣ ሰርጉ ላይ ግን ዘግይታችሁ ነው የምትመጡት። በስልጣኔ መንገድ ከዓለም ቀድማችሁ ሮጣችሁ፣ በኋላ ግን የት እንደሄዳችሁ አይታወቅም። ጥንቸልና ኤሊ ሩጫ ተወዳደሩና ጥንቸል እንደ ጥይት ተተኩሳ ኤሊን ቀድማት ሄደች። መካከል ላይ ጥንቸል ዘወር ብትል ኤሊ እየተጎተተች ነው። ይቺ ቀርፋፋማ መቼም አትቀድመኝም ብላ ትንሽ ለማረፍ መስኩ ላይ ጋደም እንዳለች እንቅልፍ ወሰዳት። ከእንቅልፏ የተነሳችው የጭብጨባ ድምፅ ስትሰማ ነው። ነገሩ አስደንገጧት። ስትነቃ ኤሊ ሩጫዋን ጨርሳ ገመዱን በጥሳ ገብታለች። ጥንቸል በኤሊ ያስቀደማት መተኛቷ ነው። እናንተም እኮ ተኝታችሁ ዘገያችሁ። ለመሆኑ ከአክሱም ስልጣኔ በኋላ የት ሄዳችሁ? ከላሊበላ ስልጣኔ በኋላ የት ገባችሁ? ከጎንደር ስልጣኔ በኋላ የት ተሸሸጋችሁ? ይኸው ከኋላችሁ የተነሱ የሚጠቅሱት ታሪክ፣ የሚያሳዩት ቅርስ፣ የሚያስጎበኙት ታሪካዊ ስፍራ የሌላቸው ስንት ሀገሮች ከኋላችሁ እየተነሱ ቀድመዋችሁ ሄዱ። ችግራችሁን በጊዜ አታምኑ። ስንት ጥፋት ከጠፋ በኋላ ሊመለስ ከማይችልበት ደረጃ ስትደርሱ ነው መሳሳታችሁ የሚገባችሁ። በጊዜ አትወስኑ። ዝናቡ አልፎ መሬቱ ከደረቀ በኋላ ነው ለመዝራት የምትወስኑት። በጊዜ አትጨርሱ። እስቲ በጊዜው ያለቀ የትኛው ፕሮጀክታችሁ ነው? እነ ላሊበላ አለት ፈልፍለው 11 ቤተ መቅደስ ለመስራት ከፈጀባቸው ጊዜ በላይ ነው ኮንዶሚኒየም ለመስራት የፈጀባችሁ። የተበላሸ ለመጠገንና ለማስጠገን እንኳን መዘግየት ለምዶባችሁ በውትፍትፍ ጨርቅ ስታሰሩ፣ በፕላስተር ስትለጥፉ፣ በሽቦ ስትጠቀልሉ ኖራችሁ ኖራችሁ መጠገን ከማይችልበት ደረጃ ሲደርስ እኮ ነው ለጥገና የምትንኳትኑት። በአንድ መርፌ የሚድነው በአንድ ኪኒን የሚፈታውን በሽታ እስኪ ቆይ ይዋል ይደር እያላችሁ ስትዘገዩ እኮ ነው ካንሰር የምታደርጉት። በጊዜ የሚያስረክብ ሙያተኛ በሌለበት ሀገር በጊዜ መኖር እንዴት ይቻላችኋል? ለመሆኑ መቼ ነው ተሟልቶላችሁ ቀጠሮ የምታከብሩት? መቼስ ነው በጊዜ የምትደርሱት? በእኛ ባህል ቀደም ቀደም ማለት ነውር ነው አሉ አንዲት እናት። እኔ እንኳን ባህላችሁ አይመስለኝም። ባህላችሁ ቢሆንማ ባህር አቋርጣችሁ ሀገር በማሰስ ከሌሎች አትቀድሙም ነበር። ታሪካችሁን በራሳችሁ ፊደል በመጻፍ ከሌሎች አትቀድሙም ነበር። በደረቅና በባህር ላይ ንግድ አትቀድሙም ነበር። በስነ ጽሑፍና በስነ ሕንፃ ከሌሎች አትቀድሙም ነበር። ማርፈድ ባህላችሁ ሳይሆን ያላወቃችሁትና ያልታከማችሁት በሽታችሁ ነው። የቸኮለ አፍሶ ለቀመ፣ አስቀድሞ የበቀለን ጆሮ በኋላ የመጣ ቀንድ በለጠው። አዴም አትበል ቀደም ቀደም ያደርግሃል ዴም ቤዴም፣ አስቀድሞ የበቀለ ማሽላ ወፍ ይጠረጥረዋል እያላችሁ ስነ ቃላችሁ እንኳን መቅደምን ሳይሆን መዘግየትን ነው የሚያበረታቱት። አንድ ልጅ ከማህበረሰባችሁ ከቀደመ ፈጠን ፈጠን ካለ የሰው ዓይን ይበላዋል፣ የምቀኛ ዓይን ይወጋዋል ብላችሁ ነው የምታስቡት። በስብሰባችሁ እንኳን ቀድሞ የመጡት ሳይሆን የዘገዩት ናቸው የሚጠበቁት። የመጡትን አክብራችሁ ከመጀመር ይልቅ በዘገዩት ምክንያት ስብሰባ ትበትናላችሁ። የማያረፍድ ሙሽራ እንደ ዋሊያ ብርቅ በሆነበት ሀገር፣ የማያረፍድ ሰርገኛ በስዕለት የማይገኝበት ሀገር እየኖራችሁ ዛሬ ዘግይታችሁ ብትመጡ አይገርመኝም። ስትቀጣጠሩ እንኳ ነገ እንገናኝ፣ ከሳምንት በኋላ ደውልልኝ፣ ማታ ብቅ በል፣ በኋላ ላግኝሽ፣ ከአንድ ወር በኋላ ላድርስልሽ የምትባባሉ ጀግኖች እኮ ናችሁ። ለመሆኑ ነገ 24 ሰዓት 1440 ደቂቃ 86400 ሰከንድ መሆኑን አታውቁም? ወይስ ለእናንተ እነዚህ ሁሉ ትርጉም የላቸውም? ሳምንትስ ለእናንተ ምንድን ነው? 168 ሰዓታት ወይም 10,080 ደቂቃ መሆኑን ረስታችሁታል? የእናንተ አባቶች አበቅቴ፣ መጥቀ፣ አውደ ፀሐይ፣ ቀውደ ወርሃ፣ ኬክሮስ እያሉ ዘመን ሲቆጥሩ ዘመንን መጠቀምን አብረው አላስተማሯችሁም እንዴ? ለመሆኑ በብዙ ሰዎች ቤትና ቢሮ የተሰቀሉ የግድግዳ ሰዓቶች ይሰራሉ? አንዳንዶቹ እኮ ለሰርግ ስጦታ እንደተሰጣቸው ሰቀሉት እንጂ ሰዓቱ በጃፓን ይቁጠር በአሜሪካ አይተውት አያውቁም። የአንዳንዶቹም የሰዓቱ ባትሪ አልቆ የሰከንድ መቁጠሪያው ባለበት እየረገጠ ጢቅ ጢቅ ሲል ያው ስንት ዓመቱ። ለሌሎችም የግድግዳው ሰዓት የቤትና የቢሮ ማጌጫ ከመሆኑ ያለፈ ጥቅም የለውም። እንደናንተ እኮ በጊዜ የቀለደ የለም። ያረፈደውም አንድ ሰዓት ዘግይቶ ሲመጣ ይቅርታ እንኳን አይጠይቅም፣ በመዘግየቱ አይሰማውም። ፈገግ እያለ ጀብዱ እንደሰራ ሰው ይቀላቀላል። ከሁሉ የሚገርመው ግን ጠባቂው ሰው ነው። ይመጣል ብሎ ከአንድ ሰዓት በላይ መጠበቁ። ሁለቱም ስለለመዱት ምንም አይመስላቸውም። ይሉኝታ እንጂ ጊዜ አያስጨንቃቸውም። እና ያንን ሁሉ ጽድቅ ስንሰራ ኖረን ዛሬ 3 ሰዓት አረፈዳችሁ ተብሎ ልንከለከል ነው? አንድ ወጣት እያዘነ ጠየቀ። የዘገየ ፍትህ የቀረ ያህል ነው ትሉ የለም እንዴ? አንድ ነገር እኮ ጥሩ መሆኑ፣ ጽድቁ መሆኑ፣ ጠቃሚ መሆኑ ብቻውን አይበቃም። በጊዜ መድረሱ በጊዜ መገኘቱም ወሳኝ ነው። እኔ የምሞት ዛሬ ማታ ገብስ የሚደርስ ለፍልሰታ ብላችሁ ትተርቱ የለም እንዴ? ምን ማለታችሁ ነው? ገብሱ ለፍልሰታ ቢትረፈረፍ እኔ ዛሬ በጊዜው ካላገኘሁት ምን ያደርግልኛል ማለታችሁ አይደል? መፈክሮቻችሁ እንኳን ስለ ነገ እንጂ ስለ ዛሬ አይናገሩም። ዓለም ዛሬ እየሰራ እናንተ ስለማትጨብጡት ነገር ትፎክራላችሁ። ሶሻሊዝምን እንገነባለን፣ ኢትዮጵያን የዳቦ ቅርጫት እናደርጋለን፣ ዲሞክራሲን እናስፋፋለን፣ ሙስናን እናጠፋለን፣ ኢትዮጵያን መካከለኛ ገቢ ካላቸው ሀገሮች ጋር እንደምራለን። መቼ? የሁሉም መልስ ነገ የሚል ነው። ለመሆኑ ጊዜ በሌላው ዓለም ሌት ከቀን ሲያጣድፉትና በአፍጢሙ ሊደፉት ሲደርሱ ለምን 24 ሰዓት ብቻ ሆንክ ብለው መከራ ሲያሳዩት እንደምንም ብሎ የዓመት ፍቃድ ወስዶ ይዝናና የነበረው እናንተ ሀገር መሆኑን ታውቃላችሁ? እንዲያውም ቦሌ አውሮፕላን ማረፊያ ደርሶ የኢሚግሬሽን መኮንን ለምን ያህል ጊዜ ትቆያለህ ብሎ ጊዜን ቢጠይቀው ለአንድ፣ ለሁለት፣ ለሶስት፣ ለአራት ወር ብሎ መለሰለት። የኢሚግሬሽን መኮንኑም ገርሞት ቁርጥ ያለውን ጊዜ ንገረኝ እንጂ ብሎ ጠየቀው። ጊዜም ቁርጥ ያለ ጊዜ የሚነገርበት ሀገር ቢሆንማ ኖሮ እኔስ ለእረፍት መቼ መጣ ነበር አለዋሉ። ጊዜ ወርቅ ነው እያላችሁ ነው የታለላችሁት። ጊዜ ከወርቅም ይበልጣል፣ ከወርቅ ጋርም አይመሳሰልም። ምክንያቱም በጊዜ ተጠቅሞ ወርቅን መግዛት ይቻላል። በወርቅ ተጠቅሞ ጊዜን መግዛት ግን አይቻልም። ነገሩ እናንተ ስለ ጊዜ ማወቅ መቼ ቸገራችሁ፣ መጠቀም እንጂ። እና አሁን መፍትሄው ምንድን ነው? አንድ ሰው ጠየቁ። አይ አባቴ፣ አሁንማ ምን መፍትሄ አለው? ያው ወደ ሲኦል መውረዳችሁ ነው። ያንን ሁሉ ጽድቅ ሰርታችሁ ጽድቁ ሳያንሳችሁ ማርፈድ የሚባለው በሽታ ጉድ ሰራችሁ። የማያድሩበት ቤት አያመሻሹበትም ትሉ አልነበረም እንዴ? እንዴት እናንተ በማያዛልቅ ልማድ ኖራችሁ? እናንተ እኮ መዘግየት ነው ምን ያህል አጥንታችሁ ድረስ እንደገባ ያወቅኩት። ዘገየ ብላችሁ ለልጆቻችሁ ስም ማውጣታችሁን የሰማው ጊዜ ነው። አትቸኩል ትደርሳለህ የሚል ዘፈን ማውጣታችሁን ያወቅኩለት ነው። አስተውለህ ንዳ፣ ሕግ አክብረህ ንዳ፣ በተገቢው ፍጥነት አሽከርክር ይባላል እንጂ አትቸኩል ትደርሳለህ እንዴት ይባላል? መድረሱማ የት ይቀራል? መቼ ነው የሚደርሰው የሚለው እኮ ነው ወሳኙ። አንድ ሯጭ እኮ ሩጫውን መጨረሱ አይደለም ዋናው ነገር፣ ስንተኛ ሆኖ መቼ ጨረሰ ነው ጥያቄው። በስቴዲየም የነበረው ሰው ሁሉ ቤቱ ከገባ በኋላ ስቴዲየም ቢደርስ ምን ይጠቅመዋል? የጥበቃ ሰራተኛው ስትጨርስ ዘግተህና ብሎ ቁልፍ ካልሰጠው በስተቀር። እና ወገኖቼ አዝናለሁ። እዚህ ይሉኝታ የለም። በጊዜው መድረስ ነበረባችሁ፣ ግን ዘገያችሁ። የማያዛልቅ ልማድ ለምዳችሁ ጎዳችሁ። ካሁን በኋላ ስማችሁ ይቀየራል አለና ፋይሉን ገልበጥ ገልበጥ አደረገ። ምን ተብሎ አለና አንድ ወጣት ጠየቀ። እነዘገዩ ትባላላችሁ።
አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ።